ይህንን ቪዲዮ የምትመለከቱ ወዳጆቻችን ባላችሁበት ሆናችሁ ሰላም ለእናንተ ይሁን እንላለን። እንግዲህ በዚህ ሰዓት በዓለም ደረጃ አደናጋሪና አነጋጋሪ የሆነ ጉዳይ የኮሮና ወይም ደግሞ ኮቪድ-19 የተሰኘው የቫይረስ ጉዳይ ነው። ይሄ ነገር ከተጀመረ ከቻይና ግዛት ውሃን ከተማ ከጀመረ ጊዜ አንስቶ ወደ 3 ሚሊዮን የሚጠጉ ሰዎች በዚህ ቫይረስ ተጠቂ ሆነዋል። ከ20 ሺህ በላይ ሰዎች ደግሞ ለህልፈተ ሕይወት የዳረገ ጉዳይ ሆኗል። በኢኮኖሚ በጣም የናጠጡ ሰዎች ይህንን ቫይረስ መቆጣጠር አልቻሉም። በእውቀታቸው በቴክኖሎጂ መጠቁ የሚባሉ ሀገሮች ይህንን ቫይረስ መቆጣጠር አልቻሉም። መንግስታት ለዜጎቻቸው የሚችሉትን ያህል ጥንቃቄ እያደረጉ ነው። ከዚህም ባለፈ ደግሞ ወደ ሀገራችን ስንመጣ ይህ ቫይረስ ሀገራችን ከተገኘ ዛሬ 46ኛ ቀን ላይ እንገኛለን። መንግስታችን ደግሞ ለዜጎች ተገቢውን ጥንቃቄ እያደረገ ነው ያለው። ይህንን ተከትሎ አስቸኳይ ጊዜ አዋጅ የወጣበትም ሁኔታ ነው ያለው። ከዚህ ጋር በተያያዘ እኛ ዛሬ የምናነሳው ርዕስ ቤተ ክርስቲያን ተዘግቷል፣ አገልጋዮች እቤት ነው እያሳለፉ ያሉት፣ እንዲሁም ቅዱሳን። ስለዚህ ይሄ ቫይረስ ያመጣው የቆይታ እድል እንደ አገልጋይ እንደ ቤተ ክርስቲያን እንዴት ነው መጠቀም ያለብን የሚለውን ሀሳብ አንስተን ለመነጋገር በመካከላችን በጣም የምንወዳቸው የእግዚአብሔር አገልጋዮች አሉ። ፓስተር ሚኪ አለ ከኔ በስተቀኝ፣ እንደገና ደግሞ ዶክተር አብርሃም ከኔ በስተግራ አለ። ከነሱ ጋራ ይህንን ቆይታ እንዴት ነው መጠቀም ያለብን የሚለውን ሀሳብ እየተነጋገርን እንቆያለን። ይህንን ሀሳብ አንስቼ ትውልዱ ከእናንተ ጠቃሚ ነገር ይወስዳልና ባወያያችሁ ብዬ በነገርኳቸው ሰዓት ተገቢውን ምላሽ ሰጥተው ካላቸው ውድ ጊዜ ሰውተው እነሆ በመካከላችን ተገኝተዋል። መልካም ቆይታ ላለው ፓስተር ሚኪ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ምንድን ነው ይሄ የተፈጠረው ነገር? እንደው በእናንተ አስተሳሰብ በእኛ ዘመን እንዲህ አይነት ነገር ይፈጠራል ብላችሁ አስባችሁ ታውቃላችሁ? ቤተክርስቲያን ትዘጋለች፣ እንደዚህ አይነት ነገር ይፈጠራል ብላችሁ ታስቡ ነበር?
ያው እኔ እንግዲህ በግሌ በእኔ ዘመን ማለት ነው ወደዚህ ምድር ከእናትና ከአባቴ ተወልጄ ከመጣሁበት ጊዜ ጀምሮ almost ነፍስ ካወቅኩኝ በኋላ የተለያዩ አይነት ወረርሽኞች እንደነበሩ አስታውሳለሁ። የተወሰኑ ያክል ያው ልጅ እያለሁ ክትባት ስንከተብ አንዳንድ ወረርሽኞችን ለመከላከል አስታውስ ነበር። ግን አሁን የመጣው አይነት ወረርሽኝ እኔ እንግዲህ በዚህ ጊዜ ይመጣል ብዬ ቤተ ክርስቲያንም በዚህ ምክንያት ስብሰባ ታቆማለች፣ ስብሰባ ይቆማል ብዬ አስቤ አላቅም። እና አስብ የነበረው ነገር አንድ ክርስትናን የሚቃወም መሪ መጥቶ የሀገር መሪ ቤተ ክርስቲያንን ያው ሊያዘጋ ይችላል ወይም ሊያቆም ይችላል፣ ያው ስብሰባውን ማለት ነው። ያው ቤተ ክርስቲያን ሌላ መንገድ ደግሞ ሰብስባ ፈልጋ ስብሰባ ትቀጥላለች። ፍጹም ቤተ ክርስቲያንን ስራዋንም አላማዋንም ማስቆም አይቻልም። ያው ቴክኒኳን አሁን የምትጠቀምበትን መንገድና method ብቻ ነው መቀየር የሚቻለውና በዚህ መንገድ ግን ቤተክርስቲያን ስብሰባ ታቆማለች ብዬ አስቤ አላቅም። ለእኔ እንግዳ ነው።
Okay ዶክተር፣ ከዚህ ጋር አያይዘ አንዳንድ ሰዎች ምናልባት እናንተም በአገልግሎታችሁ ተጠቅማችሁ ሊሆን ይችላል እና ምን ብለው ይናገሩ ነበር? እንደዚህ መሰብሰብ የማንችልበት ጊዜ ይመጣል፣ ቤተክርስቲያን እየመጣችሁ ፕሮግራም ተካፈሉ፣ ህብረት አድርጉ የሚሉ ቃላቶችን እንሰማ ነበር። በዚህ መልኩ ግን ይሆናል የሚል አስተሳሰብ ነበር አንተ ጋር?
እኔ በአጭር ቃል ለማስቀመጥ አስቤም አላቅም። በፍጹም እንደዚህ ይሆናል ብዬ አስቤ አላቅም። ስለዚህ እንግዳ ነገር ነው የሆነው። ግን ያው እንግዲህ በዚህ ሁሉ ውስጥ እግዚአብሔር ደግሞ የሚሰራውን ስራ ለማየት እንደውም ያው ያልተዘጋጀህበት ነገር ሲመጣ ትንሽ ጊዜ ያስደነግጥሃል። በኋላ ግን ተረጋግተህ ደግሞ ስታስበው የእግዚአብሔርን ሀሳብ ለማወቅ ያው ጥረቶች ታደርጋለህ። ስለዚህ እኔ አስቤው አላቅም።
መልካም፣ ወደ ቀጣዩ ጥያቄ ልለፍ። ምን ይመስላል ፓስተር ቆይታ አንተ ጋር አሁን? ማለት እቤት ነው እያሳለፍክ ያለኸው እና እንደው ይሄ ክስተት የፈጠረው እቤት መቆየት በአንተ እይታ ምን ይመስላል? እንደው እንደ ቤተ ክርስቲያንም እንደ ግለሰብም በዚህ ቆይታ ውስጥ ወይም ደግሞ ይሄ ነገር ባይፈጠር ኖሮ ላላደርገው እችል ነበር፣ ወይ ደግሞ ቤተ ክርስቲያን ይህንን አጋጣሚ ላትጠቀም ትችል ነበረ የምትለው ነገር አለ?
አዎ፣ እኔ እንግዲህ አገልግሎት ከጀመርኩኝ በትክክል ለማስቀመጥ ያው እርግጠኛ አትሆንም። አንዳንድ ጊዜ አገልግሎት መች እንደጀመርክና የቱ ጋር እንደጀመርክ ይጠፋብሃል። አገልግሎት ደግሞ ብለን የምንለው እኛ ብዙ ጊዜ ትልልቅ መድረኮችና ብዙ ሕዝብ የተሰበሰበበት ጉባኤ መቆም ከጀመርንበት ጊዜ ጀምሮ ብለን ስለምንቆጥር እንጂ ያው የቤት ለቤት ፕሮግራም መስበክ፣ እንዲህ Bible study ላይ አገልጋዩ ሲቀር እስቲ ቃል ያለው ውስጡ ያካፍል ተብሎ ማካፈል አይነት ነገርና ግን እንደ 23 ዓመት አካባቢ ይሆነኛል ብዬ አስባለሁ። እንግዲህ ወደ ሰፋ አገልግሎት ከገባው፣ ማለት አሁን ይህችን የተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን ከመጀመሬ በፊት ቸርቾች እየጋበዙኝ እየሄድኩ መሰብክባቸው ጊዜያቶች ነበሩና እና ለእኔ እግዚአብሔር ለመጀመሪያ ጊዜ ያገኘሁት long vacation ነው። አሁን ይሄ እኔ ሰፍ አገልግሎት በደንብ ከጀመርኩ ጊዜ ጀምሮ እንዲህ አይነት ጊዜ ለእኔ አግኝቼ አላውቅም። ማልዋሽህ በፊት ከአገልግሎት በፊት ማለት ነው፣ ጌታን ካገኘው በኋላ ወደ አገልግሎት እየተንደረደርኩ በነበረ ጊዜ ያው ብዙ የእግዚአብሔርን ቃል የማንበብ፣ በግል የመጸለይ፣ ከዛ ባሻገር ደግሞ ተገልጋይ ነኝ የሚል መንፈስ ሲኖርህ ራስን ለመማር ታዘጋጃለህ። ራስን የእግዚአብሔር ነገር ለመስማት ታዘጋጃለህ። ለምን? መንፈስህ ተገልጋይ ነኝ፣ የሚቀጥለው ዘመን ላይ የእግዚአብሔርን ሀሳብ ምናልባት በእኔ በኩል ተገልጦ ላገለግል እችላለሁ ብለህ ስታስብ የማንበብ ነገር ከፍ ይላል፣ የመጸለይ ነገር ከፍ ይላል፣ የመማር ነገር ከፍ ይላል። ከዛ ግን አገልጋይ የሚል title ሲሰጥ ደግሞ የመማር ነገር የማንበብ ነገር እየቀነሰ ነው የሚመጣው። By default ነው፣ ግን መሆን የለበትም። ከዛ ጭልጥ ብለህ ትጠፋለህ። ከዛ የሚያስደስትህ ቃል መካፈል አይደለም፣ ቃል ማካፈል ነው የሚያስደስትህ። ተቀምጠህ መማር ሳይሆን የሚያስደስትህ ቆመህ ማስተማር ነው የሚያስደስትህ። እና ሳታቀው addiction ም ውስጥ ትገባና፣ addiction in sense በጎ addiction ነው፣ ግን ከጌታ ጋር ያለን ቆይታ ትቀንስና ከህዝብ ጋር ወደሚኖር ቆይታ ትገባለህ። እኔ ለ20 ዓመት የሚያክል ጊዜ እንደው ከጌታ ጋር የግል ጊዜ የለኝም ሳይሆን ያ የሚያክል እንደው ፋይዳ ያለው በደንብ እንደው በቃ ጥብቅ ብለህ በደንብ ሰምጠህ የምትገባበት አይነት ጊዜ አልነበረኝም። ለ20 ምናምን ዓመት ማለት ነው። ካለብኝም ኃላፊነት አንጻር፣ እኔን ከሚፈልጉ ጉዳዮች አንጻር ነው። እና ለመጀመሪያ ጊዜ በቃ ረዥም እረፍት ያገኘሁበት ጊዜ ይሄ ነው። አሁን ራሱ መልኬ ሁሉ ያስታውቃል። የሆነ physically ም ያረፈ ሰው አይነት ነገር ነው ሰዎች ስለሚሉኝ ማለት ነው። ሁለተኛ ደግሞ እንደገና ማለት ነው እንደ አዲስ ወደኋላ ሄጄ ወደኋላ ድሮ በግል የማረጋቸውን ነገሮች እንደገና ለማድረግ የጀመርኩበት ጊዜ ነው። እንደገና ድሮ አስታውሳለሁ መጽሐፍ ቅዱስን በጣም አጠና ነበርና፣ በጣም ማለት ያው እንግዲህ ያን ጊዜ ምንም የሚሄድበትም እግዚአብሔር እኔን ያደረገኝ ለነገሩ ከተወለድኩበት ከተማ ነው ያወጣኝና ናዝሬት ነው እኔ እንግዲህ ጌታን ያገኘሁት። ስለዚህ ናዝሬት ሲሄድ ጓደኞቼ የሉም፣ social life የለኝም፣ ምንም option የለም። ሙሉ ወንጌል ሄጄ ጌታን አገኘው። ከዛ ያለኝ አማራጭ ምንድን ነው? ማንበብ፣ ፕሮግራም መሄድ፣ ኮንፈረንስ መካፈል፣ መመለስ። ከዛ የሙሉ ወንጌልን ኮንፈረንስ ጨርሼ የመሰረተ ክርስቶስ ጋር መካፈል፣ ከዛ ያን ጨርሼ የቃለ ሕይወት ጋር መሄድ አይነት ነው። ያ ነገር ጠቅሞኛል ማለት ለረዥም ጊዜ አገልግሎቴ ትልቅ አቅም የፈጠርኩበት ጊዜ ነው። ግን አሁን እንደውም አንዳንድ ጊዜ እንደው back የሚያደርገው ሰው አይነት ስሜት ይሰማኛል። Normal ልማዴን ስለተውኩ አገልግሎት ቆሜ እንዲህ አይነት ነገር ይፈጠራል ብዬ አስቤ ስለ anyway በዚህ መልክ ነው። ዞሮ ዞሮ ያው ቤት ውስጥ ነው ያለሁት። ይህንን ይመስላል።
እኔ ብዙ ቤት እንደማልቀመጥ ሰው እንደነበርኩ ያወቅኩት አሁን ነው። እና ግን እንደዚህ አይመስለኝም ነበረ። ቤት ብዙ ከባለቤቴና ከልጆቼ ጋር ማሳልፍ ነበር የሚመስለኝ በፊት። እንዳልሆነ ግን አሁን አረጋግጫለሁ። እና በደንብ በቂ ጊዜ እያገኘን ነው። አብረን እናሳልፋለን፣ እንጸልያለን፣ እንጫወታለን፣ እንበላለን፣ እንጠጣለን እና የተለያዩ activity ዎች አሉ ቤት ውስጥ። እና እሱን ስመለከት እገረማለሁኝ እና ለካስ ይሄንን እድል በደንብ አላገኘሁትም ነበር ብዬ አያለሁኝ። እና ያን ያክል ብዙ ደጅ እንደማሳልፍ አይገባኝም ነበር በፊት እና እሱን በደንብ አይቻለው። ሌላው ትንሽ ይሰለቻልም።
በዛ።
ያው ማለት በቃ እሺ ትጫወት፣ ካወራህ፣ ሳክ፣ ጸለይክ፣ የተለያዩ activity ዎች ኖሩ። ከዛስ ውጣ ውጣ የሚል ነገር አለ ምናምንና እሱ አዲስ ነገር ስለሆነ ያው ግር ይላል። እንደዚህ አይነት feeling ነው እንግዲህ እኔ ቤት ያለው።
ስለዚህ ጥሩ እየተጠቀማችሁ ነው ማለት ነው። ምናልባት እንደው ሚዛናዊ ለማድረግ አሁን በብዙዎቻችን አመለካከት ቤተ ክርስቲያን ራሷን የምታይበት፣ አገልጋዮች ራሳቸውን የሚያዩበት ጊዜ ሊሆን ይገባል የሚል አስተሳሰብ አለ እና አሁን ይሄ ቆይታው ለሚቀጥለው ስብከት የምንዘጋጅበት ነው ወይስ ደግሞ ራሳችንን አይተን እግዚአብሔር ወደሚፈልገው ትክክለኛው መስመር ምንገባበት ነው? ለሌሎችም አሁን ቤታቸው ሆነው ለሚከታተሉን አገልጋዮች ይሄ ትልቅ መልእክት ይሆናል ብዬ ስለማስብ እንዴት ታዩታላችሁ ይህንን ሀሳብ?
እኔ የማስበው በግሌ እያረኩ ያለሁት ነገር አሁን ምንድን ነው? አንደኛ ቀጣይ ለሚኖረኝ ነገር ራሴን እያዘጋጀው ነው ያለሁት። እንደ ድሮዬ ነው። አሁን መጀመሪያ እንዳልኩ ጌታን ባገኘሁበት ጊዜ እንደነበርኩት አሁን የተለያዩ ነገሮችን ማዳመጥ፣ አሁን ቤቴ ስራ ፈቶ የነበሩ አንዳንድ መጽሐፎችን እንደገና አውርዶ ማየት፣ ያው ከቤተሰብ ጋር ያለው ጊዜ እንደተጠበቀ ሆኖ ማለት ነው። እሱ ቤትም ውስጥ ስለሆን ግድ ነው፣ ከቤተሰብ ጋር socialize ታረጋለህ ቤት ውስጥም ስላለ ማለት ነው። ከዚህ ደግሞ ባሻገር ራሱ ይሄ መረጋጋቱና ዝም ማለቱ በራሱ ብዙ ነገር እንድታይ ያደርጋል። በቃ ጸጥ ብለህ environment ን ቀይረህ እኮ አሁን አዲስ environment ውስጥ ነው የገባነው። ስለዚህ የጣልከውን ታያለህ፣ የረሳከውን ታስባለህ፣ የዘለልከውን ወደኋላ ያበላሸከውን ታያለህ። እና ግድ ይመስለኛል environment ሲቀየር ፈልጋ አይደለም የምትሆነው። እግዚአብሔርም ለዚህ ይመስለኛል አሁን እኔ ምን ማን ነው ይሄን ነገር ያደረገው አይደለም የኔ ጥያቄ። በዚህ ነገር ምን እንጠቀም እኛ? ይሄ ነገር ምን እድል አለው ውስጡ፣ በዚህ እንትን ውስጥ ምን እድል አለው፣ ለእኛ የሚሆን ምን ነገር አለው? አሁን ዮሴፍ እንግዲህ እኔ የመጨረሻው ይሄ ከፈርዖን በታች ሆኖ ግብፅን ያስተዳደረው ዮሴፍ ምንም እንኳን gifted person ቢሆንም ከእግዚአብሔር ከሰጠው gift ባሻገር ባለፈበት የህይወት መስመር ውስጥ ያዳበረው ነገር አለ ብዬ አስባለሁ። እና ለምሳሌ እኔ ዮሴፍ leadership ን፣ ይሄ መሪነትን የተማረው ጲጥፋራ ቤት ነው ብዬ ነው የማስበው። ከዛ በኋላ እስር ቤት ነው እግዚአብሔር ያንን character develop ያደረገለት ብዬ አስባለሁ። በእግዚአብሔር ላይ መታመንን ወንድሞቹ የጣለው ጉድጓድ ውስጥ ነው ያወቀው። ምክንያቱም ማንም ሊያስጥል አይችልም እዛ ጉድጓድ ውስጥ ብዬ ነው። እና ሁኔታዎች ሳትወድ በግድ shape up ያደርጉሃል። አንዳንዴ ራስን ማየት የሚለው እንደው ተዘጋጅተህ ራሱ ባታይ የግድ ታያለህ። የግድ option የለህማ።
ያለው ሁኔታ ያስገድዳል።
የራሱ አሁን ልክ አንድ እንጨት ወደ ሆነ ነገርነት ስትቀይረው፣ ወደ ወንበርነት፣ ወደ ጠረጴዛነት ስትቀይረው ያለ ማድረግ የሆነ ማሽኑ ስትከተው ፈልጎ አይደለም። ማሽኑ ውስጥ ከገባ በኋላ ምርጫ የለውም። ያንን shape ይዞ የግድ ይወጣል። አሁን እግዚአብሔር የእኛን ፈቃድና ምርጫም አልጠየቀንም እኮ። አሁን እንደው እግዚአብሔርን ጊዜ ያውቅ ስለነበረ ገብቷል። አሁን ቤት እንደምንገባ እግዚአብሔር ያውቃል። ስንገባ environment አሁን አብርሽ እንዳለው ነው። አብርሃም አሁን ቅድም ቤት ቆየን፣ በላን፣ ጠጣን፣ ጸለይን፣ ሰለቸን። ከዛም ወደዛ routine ነው የሚመለሰው። Sometimes ወጥተህ ልትገባ ትችላለህ፣ ግን ዞሮ ዞሮ አብዛኛው time እዛኛው quarantine ኑ ላይ ነው የሚሆነውና እኔ የራስን ማየት መዘጋጀት የሚለው የግድ ሁኔታው ራሱ ያደርጋል ብዬ ነው ማስበው። እና አብዛኛው ሰው ሆኖ ነው በቃ ያን ነገር አርጎ ነው የሚመለሰው። ስንበተን ልክ እንደ ኖህ ማለት ነው፣ ከመርከብ ሌላ ዓለም ይመስለኛል። ግን በእግዚአብሔር ቃል ያልተለወጠ ሰው በ quarantine ይቀየራል ብዬ አላስብም። በር ዘግቶ ስለወጣ ሌላ ፍጡር ይሆናል ብዬ አላስብም። እንዳሁን ሰው እንዳልከው ድሮ ቤተ ክርስቲያን ፕሮግራም፣ አሁን አንዳንድ ሰው ቤተ ክርስቲያን ተዘጋ ምናምን እያለ ሲጽፍ ምናምን ያለው እና ያ ሰውዬ ቤተ ክርስቲያን በተከፈተና በነበረ ጊዜ active ነበር ወይ? ይመጣ ነበር ወይ? እንደዛ አይነት ሰው ነበር። እንደዛ ሆነ መቃጠል ጥሩ ነው። አሁን ተዘጋ ብለህ ብትቃጠል ግን እዚሁ አካባቢ ቤተ ክርስቲያን እያለ አንተ እዚህ ካፌ ቁጭ ብለህ አሁን እንዴት ተዘጋ ምናምን ብትል ይሄ እንትን ነው። እና እኔ እንጃ የሚያስተምረን ነገር አለ ብዬ አስባለሁ። Anyway ራስን ማየት የሚሆን መዘጋጀት የሚሆን ሌላም ነገር ይሁን ያደርገናል ብዬ አስባለሁ።
እኔ በግሌ ሁለቱንም ነው እያረገኝ ያለው ሁለቱንም ነገር ነው። አንዱ ራስን የመመልከት የሚለው ሀሳብና ለስብከት መዘጋጀት የሚለው ሁለቱ ሀሳብ ሁለቱም ላይ ያየሁት እንትን አለ። ራስን መመልከት የሚለው ከጊዜው ስፋት የተነሳ ድሮ በብዙ activity ዎች busy ስለነበርን አንዱን ትወጣለህ፣ ትገባለህ፣ ሰው ታገኛለህ፣ የተጠራበት ቦታ ታገለግላለህ፣ ትገለገላለህ፣ ብዙ ነው፣ ስራ ትሰራለህ፣ ልጆች ትምህርት ቤት ታደርሳለህ፣ ታመጣለህ። እንትኑ ብዙ ስለነበረ በአንድ ጉዳይ ላይ ረጅም ሰዓት ማሳለፍ አትችልም። ወይ በመጸለይ ወይ በመጽሐፍ ቅዱስ በማንበብ እንደዛ አይነት ጊዜ አሁን ግን ዛሬ እንኳን እንትን ባትል ነገ እንደገና ጊዜ እንዳለ ታውቃለህ። ከነገ ወዲያም ደግሞ ሙሉ ቀን ሙሉ ሙሉ ቀኖች እንደዚህ እንዳሉ ስለምታስብ ሚኪ እንዳለው ልውጣም ብትል አትወጣም ከዚህ mood ውስጥ ይሽከረከራል፣ ይመጣል። ስለዚህ ራስን የማየቱ ነገር ሆኖልሃል ወይ ይመስለኛል። ወደ ኋላ መመልከት እነዛን ወርቃማ እድሎች በእውነት ተጠቅሜባቸው ነበር ወይ ብዬ ሳስብ አንዳንዶቹን አልተጠቀምኩባቸውም። ስለዚህ ድጋሚ ከተረፍንና ከቆየን እንደገና ከተገናኘን እንደገና ሁሉም ሰው ወደ ደጅ መውጣት ከጀመረ ቤተክርስቲያን እንደገና ፕሮግራሞች ከቀጠሉ እንደው ብጠቀምበት ብዬ የማስበውን ነገር በደንብ focus ለመሆን ይመቻል ብዬ አስባለሁ። እግረ መንገድህን ደግሞ መጽሐፍ ቅዱስን በምታጠናበት ሰዓት ያንተን ልብ የነካህን ክፍል አንድ ቀን ከቅዱሳን ጋር እካፈለዋለሁ ብለህ ደግሞ ታስባለህ። ስለዚህ እኔ ለሁለቱም ራስን ለመመልከትም ስብከት ለማዘጋጀትም ጠቅሞኛል።
እሺ፣ ከዚህ ጋር በተያያዘ ሌላው ሀሳብ ምንድን ነው? ምናልባት እንደው አሁን የተፈጠረው ነገር የቤተ ክርስቲያንን ጠንካራ ጎን እንደገና ደግሞ ደካማ ጎን ገልጧል ብላችሁ የምታስቡት አለ?
አዎ፣ የመጀመሪያው ነገር እንደዚህ እንዳስብ የሚያደርገኝ ነገር አሁን ምንድን ነው የሚባለው ይሄ በማንኪያ መመገብ food ምንድን ነው አሁን የለም። ልክ አንድ ሕፃን ልጅ ወላጅ በማንኪያ እያነሳ አሁን የቤተ ክርስቲያን አገልግሎት ሰው ከመድረክ በሚያገኘው church በህብረት የሚጸልየው ጸሎት አሁን የለም። አሁን የግል ጊዜ ነው ያለው ማለት ነው። በግል እግዚአብሔር የምትፈልግበት በግል እግዚአብሔርን ቃል የምታነብበት ጊዜ ነውና ይሄ እያንዳንዱ ክርስቲያን አሁን ካለው አዋዋል አሁን ካለው ጊዜ አጠፋፍ ጊዜውን እንዴት እያጠፋ ነው የሚለው ነገር ድካማችንንና ብርታታችንን አሁን እግዚአብሔር ከለመድነው አሰራር ሲያወጣን በዛው ጥንካሬ እየቀጠልን ከሆነ ጥሩ ነው። ግን ደግሞ በተዘዋዋሪ ቤተክርስቲያን እስከምትከፈትበት ጊዜ ድረስ normal ሆነን ከጌታ ጋር ያለንን የግል ህብረት አቁመንም ከሆነ ድካማችንን ይገልጣልና ዞሮ ዞሮ ወደድንም ጠላንም ይሄ ነገር በእኛ ሕይወት ውስጥ የሚያደርገው ነገር አለ። አማራጭ አሳጥቶናል። እንደውም እኔ የናቡከደነጾር ቃል ነው የመጣልኝ፣ ሳር እንድትበላ ትገደዳለህ የሚለው ምንም ሰውየው ምርጫ የለውም። ከዛ በኋላ ያን ነገር አለመሆን አይችልም። ፈልጎ አይደለም ጥፍር ያወጣው፣ ፈልጎ አይደለም ላባ ያወጣው፣ ፈልጎ አይደለም ወደ ደን ሄደው ወደ ጫካ ሄደው። አሁንም እኔ ፈልጌ አይደለም ቤት የገባሁት። ፈልገህ ብትገባ አንዳንዴ ጥሩ ነበር፣ ግን አሁን ሳትፈልግ ነው የገባው። ዞሮ ዞሮ ራስን adjust ማድረግ ይጠይቃል። ከገባ በኋላ በዓላማ ላይ focus አድርገህ ገባ። አሁን ሁላችንም ክርስቲያን ነን። እኔ ይመስለኛል አሁን ፓስተር አጠገባችን የለም፣ አገልጋይ አጠገባችን የለም፣ ህዝቡ ገባ። ስለዚህ እንዴት ነው እየሆነ ያለው ህዝቡ? ስለዚህ ይሄ ጥንካሬያችንንም ድካማችንንም ያሳያል። ጊዜው በደንብ ነው የሚያሳየው። ደግሞ ሌላው እኛ አሁን እንደ church still አንዳንድ activity ዎች እያደረግን ነው ያለነው ህዝቡን ለማግኘት በምንችልባቸው መንገዶች ለማግኘት እየሞከርን ነው። የመጋቢነት አደራዬንም ለመወጣት እየጣርኩ ነው፣ እየሞከርን ነው ህዝቡን። ግን ያም ሆነ ድካምንም ጥንካሬንም በደንብ አድርጎ ይሄ ጊዜ ይገልጣል ብዬ አስባለሁ። ደግሞ እየገለጠም ነው ብዬ አስባለሁ። አንዳንድ ከማያቸውና ከምሰማቸው ነገሮች አንፃር እየገለጠም ነው ብዬ አስባለሁ።
አያይዘ እንድትመልስ ነው ዶክተር። ምንድን ነው የሚሉት አሁን አንዳንድ ሰዎች ቤተ ክርስቲያን አልተዘጋም፣ የማምለኪያ አዳራሾች ናቸው የተዘጉት የሚል ውዝግብ አለ። እሱን አናነሳውም እኛ። ግን አሁን አንዳንድ ሰዎች ቤታቸው ተቀምጠው የቤተ ክርስቲያንን መከፈት የሚፈልጉበት ውስጣዊ መሻታቸው በግል ከእግዚአብሔር ጋር ህብረት የሚያደርጉበት ቁመና ላይ ስለሌሉ ነው እና ይሄ የቤተ ክርስቲያንን ድክመት ቁልጭ አድርጎ ያሳየ ነው የሚል እይታም አለ።
ይሄ ጉዳይ የቤተክርስቲያንን ብርታትም ድካምም ያሳያል። አዎ፣ ሁለቱንም ያሳያል።
በየትኛውም ዘመን ቤተክርስቲያን በምታልፍበት ጎዳና ብርታቶች አሏት። ከጌታ የተነሳ እግዚአብሔር ጸጋውን አብዝቶላት የምታሳያቸው ብርታቶች አሏት፣ ድካሞችም አሏት። መጽሐፍ ቅዱስም ይመሰክራል። ይሄ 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 የማደንቅልህ ነው፣ ጥሩ ነው፣ ጠብቀው፣ ይሄኛው ደግሞ ምነቅፍብህ ነው አይደለ የሚለው መጽሐፍ ቅዱስም። ስለዚህ አሁንም በዚህ ዘመን ያለች ቤተክርስቲያን ምንድነው ጥንካሬዋ ያልን እንደሆነ ወይንም እድሏ፣ እግዚአብሔር የሰጣት እድል፣ አሁንም እንኳን አዳራሾች ተዘግተው ፕሮግራሞች ተቋርጠውም እንኳን አሁንም ቤተክርስቲያን እንድትጸልይ ይጠበቃል በመንግስት ሁሉ። ይሄ ቀላል ነገር አይደለም። ኧረ ጸልዩ ጸልዩ ይባላል። ስለዚህ ምልጃ መማለድ፣ ሌሎችን ይዞ፣ አገርን ይዞ፣ ዓለምን ሁሉ ይዞ በእግዚአብሔር ፊት መቅረብ የቤተክርስቲያን ስራዋ እንደሆነ፣ ጌታም የሚሰማት አካሉ እንደሆነች ይታመናል ማለት ነው። በማያምኑ ሰዎች ዘንድ እንኳን፣ ጌታን እንኳን በማይከተሉ ሰዎች ዘንድ ጸልዩ ይባላል። አሁን በጌታ ያልሆኑ ሰዎች እየደወሉ እየጸለይክ ነው ይሉናል። ጸልይ እስቲ ይላሉ። ይሄ ምን ማለት ነው? ትልቅ እድል ነው ማለት ነው ለቤተ ክርስቲያን። ይሄ አቅም አላት ቤተ ክርስቲያን፣ ይሄ የቤት ስራ አላት ማለት ነው። እና በእንደዚህ አይነቱ አጣብቂኝ ጊዜ ከቤተ ክርስቲያን መፍትሄን expect የሚያደርግ ማህበረሰብ ስታይ በጣም ልብህ የበለጠ ይበረታታል። ምክንያቱም በእውቀት፣ በገንዘብ፣ በምን ተሞክሮ ያልተቻለ ጉዳይ ስለሆነ፣ በጣም ከአቅም በላይ እየወጣ ስለሄደ ብዙዎች የተናገሩት ነው። አሁን መፍትሄ ከላይ ነው እየተባለ ነው። ስለዚህ ይሄን ይሄን ስታይ፣ ይሄን ይሄን ስትሰማ የማመልከው አምላክ እውነተኛ አምላክ ነው፣ ጸሎትን የሚሰማ አምላክ ነው፣ ጣልቃም የሚገባ አምላክ ነው፣ የታምራትም አምላክ ነው ብለህ እንድታምን ልብህን በጣም በጣም ያነሳሳዋል። እና እሱ ጥሩ ጥንካሬም ነው፣ እድልም ነው። በደንብ በዚያ አቅጣጫ ካየ ነው። የቤተ ክርስቲያንን ድካም ገልጧል ወይ ብሎ ለሚነሳው ጥያቄ ደርበህም ደግሞ አዎ፣ ሰዎች በራሳቸው በጌታ ጸንተው የመቆም እንትን ስለሌላቸው church አዳራሾች ሲዘጉ፣ ፕሮግራሞች ሲዘጉ ተደነጋግጧል። ስለዚህ ይሄ ድካሟን ያሳያል ለሚለው አዎ፣ blame ኡን መቀበል አለብን ብዬ አስባለሁ እኛ አገልጋዮች። ምክንያቱም ትክክሉ ሰው ስንጠራ ራሱ ምን ብለን የጠራ ነው? ጌታን እንደ ግል አዳኝ አድርገህ ተቀበል አይደል ያለ? እንደ ግል አዳኙ የተቀበለውን ጌታ በግሉ ሊለማመደው ይገባል። ይሄንን ጌታ እኔ ላይ ጥገኛ መሆን የለበትም። የምንመጣው ቤተክርስቲያን ውስጥ ጸጋ ለመከፋፈል ነው። በእኔ ውስጥ ባለ ጸጋ ሌላው ሊጽናና፣ ሊታነጽ፣ ሊመከር፣ ሊገሰጽ፣ በሌላው ውስጥ ባለ ጸጋ ደግሞ እኔ ልጽናና፣ ልመከር፣ ልገሰጽ ነው የምንገናኘው እንጂ በግል ጌታን እኔ በግሌ ነው የተቀበልኩት፣ ሚኪ በግሉ ነው ጌታን የተቀበለው። ስለዚህ ይሄን የግል ጌታችንን ሙጥኝ ብለን ወደ ደረቱ ተጠግተን በቅዱስ ቃሉ በጸሎት ከሱ ጋር የምንጓዘው ጉዞ ነው ይሄ የክርስትና ሕይወት። እሱም አላሳየን ከሆነ፣ of course ያላሳየንባቸው አካሄዶች፣ ልምምዶች አሉ። ስለዚህ ያን በማድረጋችን ሰው መቆም መጽናት አቅቶት በጉጉት በቃ የቤተክርስቲያን መከፈት እየጠበቀና በጣም በፍርሃት ውስጥ ካለ የኛ ስህተት ሊሆን ስለሚችል እድል ከሰጠን ከዚህ በኋላ ጌታ ሰዎች በራሳቸው ጸንተው እንዲቆሙ ማስተማር አለብን ብዬ አስባለሁ እና of course ይሄን ገልጦታል።
እንግዲህ ተመልካቾቻችን ከነዚህ በጣም ከምናከብራቸውና ከምንወዳቸው የቃሉ አገልጋዮች በጣም ጥሩ ጥሩ ጠቃሚ ሀሳቦችን እንደምትወስዱ እርግጠኛ ነኝ። ፓስተር ሚኪ ወደ አንተ ልምጣና ያው ፓስተር ሚኪ ፓስተሬ ነው። እዚች ቤተክርስቲያን ነው እኔ ተወልጄ ያደግኩት። አሰራሩን አውቃለሁ እና በጣም ጠንካራ ህብረቶች እንዳሉ አውቃለሁ። አሁን ደግሞ አንተ በግል ቴሌግራም ላይ live እየገባህ አባሎቻችንን እየደረስክ ያለበት ሁኔታ አለና ምን ያህል ስኬታማ ነው ይሄ ነገር?
አዎ፣ ይሄ ነገር እንግዲህ ትልቁ ነገር ቤተክርስቲያን መሰብሰቢያ አዳራሿ ላይ እንዳትሰበሰብ ስትደረግ፣ ስለዚህ በያለችበት እንዴት ነው communicate የምታደርገው፣ የምትገናኘው? ለምሳሌ እኔ እንደረኛ ለበጎቹ ድምፄን እንዴት ማሰማት እችላለሁ? በጎቼ ድምፄን ይሰማሉ፣ ይከተሉኛል። ስለሆነ የምትመራቸው ድምፅን እያሰማ ነው። ያ ነው ወዴት መሄድ እንዳለባቸው። ቅድም ያልነውን አሁን አብርሽ በእኛ ላይ dependent መሆን የለባቸው የሚለው እሱንም እንደገና ለመስራት ማለት ነው። አሁን ቤታችሁ ምን እያደረጋችሁ ነው? ከጌታ ጋር እንዴት እየቆያችሁ ነው? እየጸለያችሁ ነው ወይ የሚለውንም ነገር lead ለማድረግ የግድ ያለውን ቴክኖሎጂ መጠቀም ግድ ይላል። እና እኛ በሳምንት 2 ቀን ድሮ የነበሩን መደበኛ ጉባኤ 3 ቀን ያለን፣ ግን አንድ የማክሰኞ ማታ የትምህርት ጊዜ፣ እሁድ ደግሞ መደበኛ አምልኮ ጊዜ አለ፣ አርብ አርብ የጸሎት ጊዜ አለ። ስለዚህ በሁለቱ እኔ በማገለግልባቸው ጊዜያቶች ልክ ሰዓቱን ጠብቄ በፌስቡክ page ኣችን ላይ የእግዚአብሔርን ቃል አስተምራለሁ። ያ ማለት ልክ ጉባኤ ማክሰኞ በነበረ ጊዜ ሰው መጥቶ እንደሚካፈለው እዚህ የእግዚአብሔርን ቃል እንደሚሰማው ማለት ነው። የሚለየው ቦታውን ቀይሮ ነው የሚሰማው። በማህበራዊ ሚዲያ ነው እንጂ የሚሰማው አንድ አይነት መንፈስ አለው። ሁለት ሰዎች ውስጥ አሁን የእግዚአብሔርን ቃል ከ share ከማድረግ ባሻገር church ውስጥ እንዳሉ feeling እንዲሰማቸው ያረጋል። ገባ? በቃ church አለች ማለት ነው። Still operate እያደረገች ነው፣ church እየተንቀሳቀሰች ነው ብለው እንዲያስቡ እንጂ church በሯን ቁልፍ አድርጋ እንደ መኖሪያ ቤት ነገ መንግስት ክፈቱ ሲል ግር ብለን የምንመጣበት ነገር አይደለም። የትኛውንም possibility ተጠቅመን ግንኙነታችንን ማድረግ መቻል አለብን። ስለዚህ እኛ አሁን ለምሳሌ ቴሌግራማችን የነበረ ነው። ቴሌግራሙ የቆየ ቴሌግራም ነው፣ ግን that much active አልነበረም ቴሌግራሙ። ለምን? አንደኛ ሰውም ጊዜ አልነበረውም። ለዚህ ለቴሌግራም ለምናምን time አልነበረውም። አሁን ቤት ሲገባ ሁሉንም ነገር መጠቀም ጀምሮ። ስለዚህ ልክ ሰውየው እንደውም አሁን ቤት ውስጥ አንዱ ቅድም አብሬ ሲሰለች ስልክ ነው ቀጥለ የምትነካካው፣ ገባ? ስለዚህ ሰውየው የግድ ተገዶ ስልኩ ጋር ስለሚመጣ አንተ ስልኩ ጋር መጠበቅ አለብህ፣ ገባ? እኛ አሁን እንደውም ቸርቿ እጃችን ላይ ነች እያልን ነው። በራእይ sense አይደለም፣ ኢየሱስ በእኔ እጅ ናቸው ባለው sense አይደለም፣ ስልኩ ላይ ነው። እና የሚገርም እኛ እዚህ የአባላት ህብረት አለን። ወደ 23 24 ህብረቶች አሉ። አሁን 24ቱም ህብረት በቴሌግራም Bible study አላቸው። ሁሉም choir ኡ ሳይቀር፣ choir ኡ አሁን Bible study አለው። እንደውም choir ኡ Bible study ብቻ ሳይሆን መጽሐፍ አንብቦ የመጨረስ እና መጀመሪያ በትክክል አንብቦ የጨረሰ ሰው ሽልማት ሁሉ አለ። ውድድር ላይ ናቸው ያሉት። ወጣቶች አገልግሎት አሁን Bible study ያላቸው ይደዋወላሉ፣ ይገናኛሉ ምናምን። ስለዚህ እንዳለ ነው ያለው። በአካል ከመገናኘት ባሻገር እንዳለ ነው ያለው። እንደውም እኔ አሁን ይህንን የቴሌግራም አገልግሎት ልክ ፓስተር ደሱ ነው የሚመራው። ፓስተር ደሱ መጥቶ ሲነግረኝ 350 ሰው ምናምን ነው የነበረው ቴሌግራማችን ላይ subscribe ያደረገው። አሁን 1020 ሰው፣ ዛሬ 1020 ሰው ነው ያለው። እና እንግዲህ እኔ ጠዋት ጠዋት የዕለት እንጀራችንን በሚል 10 10 ደቂቃ ሁልጊዜ እግዚአብሔርን ቃል ጠዋት ጠዋት share አደርጋለሁ። በየቀኑ ሌሊት 11 ሰዓት የሚጀምር እስከ 12 ጸሎት አለ። ስለዚህ ማታ ርዕሱን እንጽፍላችኋለን፣ የጸሎት ርዕሱን። ልክ 12 ሰዓት ላይ እኔ በቃሌ ገባና ባርኮት እሰጣለሁ። አሁን በዚህ ወይ fellowship እያደረገ
መጨምረው አለ በዚህ አቅጣጫ?
አይ፣ አላቅም ነበር። የተቀባ እግዚአብሔር ቃል ቤተክርስቲያን እንደዚህ አይነት አገልግሎት እየሰጠች እንዳለች አላቅም ነበርና ጌታ ይባርካችሁ ብቻ ነው።
የአብርሽ አባላችን ነው። ተባባሪ
ተባባሪ
አባል ነው።
እንደውም ዶክተር ባለፈው ያስተማርከው በዚህ council ኡ በሚያዘጋጀው ፕሮግራም ላይ ማን ያውቃል በሚል ሀሳብ በጣም ጥሩ ሀሳብ ነው ያካፈልከውና ብዙ ሰው ነግሮኛል። በጣም ሌላ ባላየንበት አቅጣጫ ነው ያሳየን የሚል ሀሳብ ተነስቷል እና ምናልባት 3 ወር ወይ 4 ወር ልንቆይ እንችላለን ብላል። ይህ ነገር ትንቢት ነው ወይስ እንዴት?
በፍጹም አይደለም። ያው የነህሚያ መጽሐፍን ነበረ የተናገርኩትና ነህሚያ ወሬውን ከሰማ፣ አሁን ያው መረጃ ሲሰማ ነው አይደለ? እግዚአብሔር ያንን እንትን ተጠቅሞ ለተሐድሶ እግዚአብሔር እሱን ራሱን ያስነሳው። ስለዚህ አሁን መረጃ ስንሰማ እንዴት ያደርገናል የሚለውን እንትን ለማንሳት እና መረጃውን ከሰማበት ጊዜ ጀምሮ ንጉሱ ፊት ቀርቦ ለምንድን ነው ያዘንከው? ፊት አዝኗል፣ እንደውም የልብ ሐዘን ነው ያለው። ጊዜው duration ኑ 4 ወር ነው። እሷን ለማንሳት እንጂ የኛ 4 ወር ነው 3 አላውቀውም።
እሺ መልካም። እንደው በዚህ አጋጣሚ ማለት ነው በተፈጠረው ሁኔታ እንደ ቤተ ክርስቲያን ነው እንግዲህ አሁን እንደ ግለሰብ ሳይሆን እንደ ቤተ ክርስቲያን ከዚህ በፊት በመጣንባቸው መንገዶች አግባብ አልነበረም፣ ትክክል አልነበረም። ከዚህ በኋላ መቀጠል የለበትም። ይሄ ነገር ደግሞ አሁን ሁኔታው የፈጠረው ነገር ጥሩ ነው፣ መቀጠል አለበት ብላችሁ የምታነሱት ነገር ካለ?
ምንም ጥያቄ የለውም። ቤተ ክርስቲያን ፍጹም ስለሆነች አይደለም እስከ ዛሬም ድረስ የቀጠለችው። ብዙ እንከኖች፣ ብዙ ድካሞች ይኖሩባታል እና ይሄም ነገር ባይመጣም እንኳን በበፊቱም አካሄዳችን እንኳን እንደው ይሄ ነገር ግን እንደው ይከነክነኛል እንደው እስከ መቼ የምንላቸው ጥያቄዎች ይኖሩናል። ይሄ ደግሞ የሆነው ስለምትሰራ ነው። ቤተክርስቲያን active ስለሆነች፣ እያገለገለች፣ እየተንቀሳቀሰች ስላለች ነው። አንዳንድ ጊዜ ቤተክርስቲያን ላይ በቃ ሞታለች የለችም በቃ ምን ሲባል ድንግጥ ነው የምለው። አልሞተችም። እንደውም እንደዚህ ዘመን ቤተክርስቲያን እየተንቀሳቀሰች ያለችበት ዘመን ኢትዮጵያ ኖሯት ይሆን ብዬ ሁሉ ወደ ኋላ ታሪክ ስመለከት ያላት ሁሉ አይመስለኝም። ስለሚሰራ ነው ብዙ ችግሮችም ፍጥጥ ብለው የወጡት። አሁን በሚዲያ የሚቀርበው የተለያዩ ነገሮች እና ብዙ ሰው ይደነግጣል። እንዴት በቤተ ክርስቲያን ውስጥ ስለምሰራ ነው። Genuine ነገር ካለ fake የሆነ ነገር ሁልጊዜ ይከታተላታል። በመጽሐፍ ቅዱስ ታሪክ ውስጥ ልክ እግዚአብሔር አንድ ነገር ሲሰራ የሚመስል ግን ያልሆነ ነገር በዲያብሎስ የሆነ የሚንቀሳቀስ ነገር ታያለ መጽሐፍ ቅዱስ ላይ። ሁሉንም ጌታ ኢየሱስ ክርስቶስ ዳግም ከመመለሱ በፊት እንኳን መጀመሪያ ሐሰተኛው ክርስቶስ ነው የሚገለጠው ነው። እስከዛ extent የሚቀጥል የጠላት አሰራር ወይንም ተቃውሞ የምትጋፈጥ ተቋም ናት ቤተክርስቲያን ማለት። ስለዚህ በጣም መልካም ነገሮች እንዳሉ አምናለሁ። በጣም እኔ ደስተኛ ነኝ። በዚህ ዘመን በመፈጠሬ በጣም ደስተኛ ነኝ። በዚህ ዘመን በቤተክርስቲያን ውስጥ በመኖሬ፣ በዚህ ዘመን በማገልገሌ አልጸጸትም በፍጹም። መቼም ሆኖ የማያውቅም የእግዚአብሔር ክንድ እየተገለጠ እየተሰራ ያለበትም ዘመን ላይ መሆናችንን መርሳት የለብንም። እንዴ አንድ ሰው ንስሐ ሲገባ ነው በሰማይ ታላቅ ደስታ የሚሆነው አይደለም? እኛ አሁን አንድ ሰው ሲድን ምንም የማይመስለን ከሆነ በሰማይ ካለው value system ጋር ተራርቀናል ማለት ነው። በጣም ብዙ ሰው እየዳነ ያለበት ዘመን ነው ይሄ ዘመን። ብዙ ሰዎች ወደ እግዚአብሔር ቃል እየመጡ ያለበት ዘመን። ይሄ የሚያስደስት ስራ እንዳለ ሁሉ ዝግንን የሚል የሚያስደነግጥ እንዴት ይሄ ይሆናል? እንዴ ሰው ሌላው ይቅር common sense እንኳን የለውም እንደ ይሄንን የሚለይበት ምንም ልዩ መንፈሳዊ እውቀት እንኳን የማይጠይቁ ነገሮች አሉ። ዝም ብሎ እንደ እንትን የምንነዳበት ምናምን አካሄዶች እና እሱ ያስደነግጣል። እና እነዛ ነገሮች ባይቀጥሉ ወይንም ሊስተካከሉ ይገባል ብለህ እኔ ዝርዝር ነገር ውስጥ መግባት አልችልም። አሁን ግን ይሄ ጉዳይ ትንሽ እድል ስለሰጠን ወደ ራሳችንም የማየት ነገሮችንም በጥልቀት የማየት መንፈሳዊ ነገር የመረዳት እድል ስለሰጠን ምናልባት እንደ ከዚህ በፊቱ ድብልቅልቁ የወጣ ታሪክ እንደዛው ይቀጥላል ብዬ አላስብም። ይቀንስ ይሆናል ብዬ አስባለሁ። እግዚአብሔር ምሕረት ካረገልን ይቀንስ ይሆናል ብዬ አስባለሁ። ግን perfect የሆነ ነገር ከዚህም በኋላ ይቀጥላል ሳይሆን እንደው በተወሰነ መልኩ ግን ሰው ወደ ልቡ መለስ የሚልበትና በጣም ይሄንን ነገር እንኳን እንደ እግዚአብሔር ቃል መፈተሽ አለብኝ የሚልበት እድል እናገኝ ይሆናል ብዬ አስባለሁ።
አዎ፣ እኔም የአብርሃምን ሀሳብ ነው የምጋራው። ይሄ ነገር ህዝባችንም አሁን ነገሮችን ተረጋግቶ የማየት የማሰብ እና ከዚህ በኋላ ያለውን ቀጣይ ዘመን እንዴት አድርጌ ልራመድ፣ ልጓዝ፣ ምን ላድርግ ወደሚል ነገር ህዝቡን ያመጣል ብዬ አስባለሁ። ሌላውም ሰው መቼም መጽሐፍ ቅዱስ አይምሮ ያለው ሰው ነው ምክርን የሚቀበለው ይላል። እግዚአብሔር በአንድም በሌላም እየመከረንም ይመስለኛል። በዚህ ጊዜ ብዙ ራስንም አገልግሎትንም እንድታስተካከል የሚያስገድዱም ነገሮች አሉ እኮ። ጊዜው በራሱ እንደ ልብ እንድትቀጥል አያደርግም። የሚከለክል ብዙ ነገር ነው እኔ ያው ማየው እና እንዳለው አብርሃም በዚህ በኩል የጌታ እጅ አለ፣ በዚህ በኩል ሌላ የሚንቀሳቀስ ነገር አለ። ዞሮ ዞሮ ሁለቱም አብረው ሊሄዱ ይችላሉ። ግን አንዱ win እያረገ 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 through time በሂደት ነገ ጠዋት ባይሆንም መስተካከሉ አይቀርም። እኔ እንኳን አንዳንድ ሰዎችን ትናንትና ባልሆኑ እንቅስቃሴዎችና አካሄዶች ላይ ተሳታፊ የነበሩ ሰዎች በዛው ሲቀጥሉ አታይም፣ ሲመለሱ ነው የምታየው። ስታገኛቸው እዛ ጋ የሆነ ጉዳት ደርሶባቸው ምናምን በቃ። እና እኔ አንዳንድ ጊዜ ሰው በዚህ መንገድ ነው መማር ያለበት። እኛም አይደለንም መድረክ ይዘን ጨቅጭቀንን ያ ልክ ነው የልክ አይደለም ብለን ምን መልሰው፣ እንደውም ይጋጫል። አንተ እውነትን ለመንገር ስትጣጣር ይጋጫል። እና እግዚአብሔር በራሱ መንገድ፣ ምክንያቱም የስራው ባለቤት እኮ እግዚአብሔር ነው። አንዳንድ ጊዜ የእግዚአብሔርን ያክል መቅናትም የለብንም። የእግዚአብሔርን ያክል እንትን ማድረግ ሉዓላዊ አምላክ ነው እያለን ሁሉን ያውቃል እያለን ማለት የለብንም። እንደውም አንድ ሰባኪ አሁን አብርሽ ያለው ላይ በቤተ ክርስቲያን ላይ ስለሚሰጡ አስተያየቶች ቆላሲያስን አንስቶ እሱ አካሉና ሁሉ በሁሉ የእሱ ሙላት ነች የሚለውን አንስቶ እኔ ሚስቴን መንገድ ላይ ይዤ ስሄድ አለ፣ እናንተ እዚህ ያላችሁ ሰዎች መታችሁ አግኝታችሁን መንገድ ላይ ሚስት በጣም ታስቀይማለች ደስ አትልም ብትሉኝ በቀጥታ የንግግር ለእሷ ብቻ አይደለም ለእኔም ነው አለ። እና church ላይ የሚነገሩ ነገሮች indirect Christ ንም እንትን ያደርጉታል። አሁን አዎ አትረባም ስትል የለችም ሞታል ማለት እኮ የኢየሱስ ሚስት ሞታለች እያልክ ነው። ገባ? እሱ የትንሣኤ አምላክ ሆኖ አዘን ላይ ነው በቃ ያለው እሱ ሞታበት አይነት ነው። እና ያው ይስተካከላሉ ነገሮች እየጠሩ ይሄዳሉ። ግን ያም ደግሞ የሚሆነው እግዚአብሔር አምላኩ ያው ስለሆነ ነው እንጂ ተስፋም አናረግም። አሁን እገሌ ነው። እኔ አንድ ጊዜ church አስታውሳለሁ፣ ታምራት ላይ እኔ ከእስር ቤት ተፈተው ቀጠናው ለሙሉ ወንጌል አንዱ ሄደው መሰከሩና በሆነ አጋጣሚ አግኝቻቸው አንድ ሰው ቤት ለማክሰኞ እኛ ጉባኤ መጡ ብዬ መጥተው ነበር እና እሳቸውን ወደ መድረክ invite ሳረጋቸው ከፍተኛ ጩኸት ነበር በቃ አዳራሽ ውስጥ። እኔ ያን ጩኸት ድጋሚ ሁሉ ሰምቼው አላውቅም። እና ምንድን ነው ለምንድን ነው ሰው እንደዚህ የጮኸው? አሁን ለምን ተጮኸ? የህዝቡ ጩኸት ከምን ተነስቶ ነው ብዬ ሳስብ እኚህ ሰውዬ ጌታን በመቀበላቸው በመዳናቸው የእግዚአብሔር ልጅ በመሆናቸው ነው የተጮኸው ወይስ አንድ ታዋቂ ሰው ለቤተ ክርስቲያን ተጨመረላት famous ሰው ከዚህ በኋላ ችግር ቢኖርብንም ፊት የሚሄድልን አይነት እንዲህ አይነት ነገር እግዚአብሔር ጋር አይሰራም። ማለት እግዚአብሔር አስቴርንም ተጠቅሟል እኮ፣ በአስቴር position ያሉ ሰዎችን ይጠቀማል። ግን እነ አስቴር ባይኖሩ መዳን ለአይሁድ ከሌላ ስፍራ እንደሚመጣ የታወቀ ነው። ማንም ኖረ ማንም የቤተ ክርስቲያን ሕያውነት የሚቀጥለው በአምላኳ ብቻ ነው እና በዚህ እምነት ነገሮች ይስተካከላሉ ብዬ አስባለሁ።
በጣም መልካም። ሌላው እዚህ አሁን ማንሳት አለብን ብዬ የማስበው አሁን በተፈጠረው ሁኔታ ያው ሁላችንም እቤት ነን ያለነው፣ በአብዛኛው ህዝቡ ቤት ነው ያለው እና በዚህ መሀል ደግሞ ቤተክርስቲያንም አሁን በኪራይ ያሉ አዳራሾች አሉ። እንደገና ደግሞ አገልጋዮችም አሉ። አገልጋዮች ማለት ሄደው በሚያገለግሉበት ሰዓት በሚባረኩት ባርኮት ኑሯቸውን የመሰረቱ አገልጋዮች አሉና ከመረዳዳት አንጻር ከመተያየት አንጻር እንዴት ነው ይሄንን ወቅት ማሳለፍ ያለብን የሚለውን ማንሳት ያለብን ይመስለኛል። እና እንዴት ምን ትላላችሁ በዚህ ጉዳይ ላይ?
ትክክል ነው። ሰዎች ለጥሪያቸው ብዙ ዋጋ እንደሚከፍሉ እናውቃለን። በተለይ ሙሉ በሙሉ full time ሆነው በቤተክርስቲያን አገልግሎት ውስጥ ያሉ አሉ። እንግዲህ በየአጥቢያቸው ወይም በ denomination ደረጃ የሚሄዱበት የራሳቸው አካሄድ ይኖራቸው ብለን እና እንዳሉበትም status እነሱ ናቸው እንግዲህ ሁሉም ያሉበትን የሚያውቁት። እንዲሁ ግን በጥቅል ለመናገር ያክል ግን መፈራራትም ያለብን አይመስለኝም። በቅርብ ማንንም መንገደኛውን ሄደን መቼም እርዳኝ አንለውም። ግን በቅርብ የምንተዋወቅ ሰዎች ደግሞ በዚህ ጊዜ እንግዲህ ወደ ልቤ ያመጣህ ጌታ የምንለውም ልምምድ አለን አይደለም? እኛ ለጸሎት ብቻ አይደለም ጌታ ሰዎችን ወደ ልባችን የሚያመጣው ለመረዳዳቱም ነው። እዚህኛም ስንጸልይ እግዚአብሔር ወደ ልባችን የሚያመጣቸው ሰዎች ካሉ ለነሱ ካለን ነገር share መደራረጉን ብንለምደው እንደው በጥሪያችን እስክንጸጸት ድረስ የሚያደርሰንም ሀዘን ውስጥ ደግሞ መግባት ያለብን አይመስለኝም። በቃ ወንድማችን ነው እህታችን ናት፣ በዚህ ሁኔታ ውስጥ ስናልፍ እርዳኝ መባባልም ሰው ምንም ችግር የለውም። በዚህም አቅጣጫ በግልጽነት ብንረዳዳ ምንም ክፋት ያለው አይመስለኝም። እንደዛ ነው የማስበው።
ምንም በቃ ጥያቄ የሌለው ነገር ነው። አሁን እንዴት እናድርገው እነማን ናቸው የተቸገሩት የሚለውን አሁን አብርሽ እንዳለው አንዱ ያው ሰዎችን እግዚአብሔር ሲያሳስበ ነው፣ ወይም በሆነ አጋጣሚ ስታገኛቸው ወይም እነሱ ሲነግሩ ችግራቸውን ደውለውም በአካልም መጥተው ሲነግሩ የግድ የምታደርገው ነገር አለ። ሁሌ ይህንን ሳስብ ሰማይ በተዘጋ ጊዜ በኤልያስ ዘመን እግዚአብሔር እንደ ኤልያስን take care ያደረገው እንደነበር ነው ማስበው። ምክንያቱም በቃ የእግዚአብሔር ሰው እሱ ሌሎች ባደረጉት ነገር የመጣ እንትን ውስጥ አብረን የምትገባው እዚህ ምድር ስትኖር ትካተታለህ። ሰማይ ኤልያስ እኮ ራሱም ላይ ነው የዘጋው እንጂ እና አክዓብ ላይ ብቻ አይደለም ሰማይ ዘጋው። እና ግድ ነው። እኔ እንደውም አንዳንዴ የኛውን የ church አቅም እንትን ያደርገኛል። አሁን ግንባታም ላይ ነው ያለ ነው እና እንጂ church እንደ church እሷ ውስጥ ያሉ የቀጠረቻቸውን ሙሉ ጊዜ አገልጋይ ያደረገቻቸውን ብቻ አይደለም መርዳት ያለባት። Scope ዋ መስፋት አለበት። ማንም የጌታን ስራ የሚሰራ ሰው፣ እኔ አሁን አንዱ ከዚህ ጊዜ በኋላ እግዚአብሔር ነገሮችን በደንብ ሲያስተካክልልን፣ በረከቱ በ church ኣችን ሲበዛ እነዚህ ሰዎች ግድ ነው። ይህም ጊዜ ካለፈ በኋላ ግድ ነው መርዳት አለብን። እኛ ብቻ ተመችቶን መኖር የለብንም። ተገቢ ነገር።
መልካም፣ እንግዲህ ወደ መጨረሻው እየመጣን ያለነው ያው የተነሳንበት ሀሳብ ቆይታ እንዴት ነው የሚል ነውና እያወያየን ያለው። ቅድም እንዳነሳ ነው መች እንደሚጠናቀቅ ይሄ ነገር አናውቅም። ቤተክርስቲያን ተከፍታ ወደ መደበኛው አገልግሎታችን የምንገባበት ጊዜ መች እንደሆነ በትክክል አይታወቅምና ስለዚህ ቆይታው እንዴት ይሁን? ለአገልጋዮች ለቅዱሳን ምንድን ነው የምትመክሩት ነገር? ከዚህ በኋላ ያለን ቆይታ በምን አይነት ሁኔታ ብናሳልፈው ጥሩ ይሆናል ብላችሁ ምክር ትሰጣላችሁ?
የግል ነው እንግዲህ እያንዳንዱ ሰው የራሱ የተሻለ የሚለው አማራጭ ሊኖረው ይችላል። ግን ተስፋ የሚለውን ነገር በደንብ በቃ ማስመር እፈልጋለሁኝ እኔ። ተስፋ አንዱም በቃ በዚህም ሁኔታ ውስጥ ልናልፍ እንችላለን፣ ጌታ ሊመጣ ይችላል። ተስፋ እንደሌላችሁ አትሁኑ አይደለም የሚለው መጽሐፍ ቅዱስ ራሱ። ስለዚህ ተስፋን ስራዬ ብሎ ማውጣት ማውረድ ማሰብ በጣም ተገቢ ነው ብዬ አስባለሁኝ። በተስፋ ደስ ይበላችሁ ይላል መጽሐፍ ቅዱስ እና የበለጠ በመንፈስ በምትነድበት ሰዓት፣ የበለጠ በእግዚአብሔር ፊት በምትሆንበት ሰዓት ተስፋህ ነው የበለጠ እየጨመረ የሚሄደውና በእግዚአብሔር ቃል ላይ የተመሰረተ ተስፋ ከቆየን ከኖርን እግዚአብሔር እድል ከሰጠን እንደገና ለእኛ ብቻ አይደለም በዙሪያችን ላሉ ሁሉ ተስፋ የሚሰጥ የእግዚአብሔር ቃል የተስፋ ቃል መጽሐፍ ቅዱስ በእጃችን ስላለ ይሄን መንፈስ አጥብቆ መያዝ ተገቢ ነው ብዬ አስባለሁ። አንዳንዴ ወደማትፈልገው depression ውስጥ ሁሉ ይዞ ይገባል። ይሄ በንስሐ ስም ራሱ አንዳንድ ጊዜ በንስሐ ስም በመጸጸት በእግዚአብሔር ፊት ቅስስ በማለት መንፈስ ንስሐ after all መጨረሻው መጠናቀቅ ያለበት በተስፋ ነው። በቃ እግዚአብሔር የሚምር አምላክ ነው። እግዚአብሔር እኛ ስንመለስ እመለሳለሁ የሚል አምላክ ነው አይደለ? ስለዚህ የኛ መመለስ ከፈጸምን በኋላ እግዚአብሔር እንደሚመለስ ወይንም እንደተመለሰልን ማመን በጣም ያስፈልጋል። አሁን እነ ዳንኤል ወደ ቤት ገብተው ያውቃሉ። አሁን እኛ እንደገባ ነው አይነት አገባብ ይገባሉ። ሞት ደጅ ሲታወጅ በቃ ያው የአሕዛብ ነገስታት በጣም ይቀያየሩ ነበር። አንዴ የዳንኤል አምላክ ሺህ ዓመት ይንገስ ይላል። ደግሞ በሚቀጥለው ደግሞ በቃ እኔ ላቆምኩት ምስል ካልሰገድክ እገልሃለሁ ይላሉ። እንዲህ ግልውጥውጥ የሚሉ ነበሩ። እንዲህ በሚደረግበት ሰዓት ቤት ይገቡ ነበር ይላል። ገብተው ይጸልያል እና ሲጸልይ አመሰገነም ይላል። ገና እኮ ነው ነገሩ እኮ አልተለወጠም እኮ፣ አንበሳ ጉድጓድ ተጥሎ ከአንበሳ ጉድጓድ መትረፍ የሚባለው ሁሉ ገና አልመጣም። ግን በእግዚአብሔር ፊት ይጸልይና ያመሰግን ነበር ይላል። ስለዚህ በጸሎት ስም በንስሐ ስም በጣም የሚደቁስና እንደው ተስፋህን ሙጥጥ አድርጎ የሚወስድ ሁኔታ ውስጥ እስክትገባ ድረስ ልትፈቅድለት አይገባም እና ተስፋን ደግሞ ሰንቆ መውጣት ሰው ዛሬ በጣም ተስፋ ይፈልጋል። ሁሉ ግራ ገብቶታል እና አንተም ተስፋ እንደሌለው ሰው ከሆንክ እንግዲህ ምኑ ጋር ነው ልዩነቱ? ምኑ ጋር ነው የእግዚአብሔር ቃል በሕይወት የሰራው የሚለው ነገር አለና ተስፋን በጣም በጣም seriously ማየት አለብን ብዬ አስባለሁ።
እኔ ያው የአብርሽ እንደተጠበቀ ይሁንና እኔ ሌላ ሀሳብ የምጨምረው እንግዲህ አሁን ዋነኛው የውይይት ርዕሳችን ስለ ቤታችን ውስጥ ስላለ ቆይታ ሆኖ ግን ይሄ ቆይታ ከቤተ ክርስቲያን መዘጋት ወይም ስብሰባ ማቆም ጋር ተያይዞ፣ ያው ቤተ ክርስቲያን መዘጋት የሚለው ልተውና ስብሰባ ከመቆሙ ጋር ተያይዞ ነውና በዚህ አገልጋዩ ምን ተጎዳ፣ ምን አጣ የሚለውን ማሰብ ያስፈልጋል። ምንድን ነው ያጣ ነው ማለት ስብሰባ በመቆሙ አሁን ከጌታ ጋር ያለ ህብረት አጥተናል። እሱ የግል ነው። አብርሽ እንዳለው ያ ተጨማሪ ነው። የግሉን ይዘን ነው ቤተ ክርስቲያን ደግሞ መተን የጋራውን የምናደርገው እንጂ ክርስትናችን ቤተ ክርስቲያን ውስጥ እንደሚቀመጡ ወንበሮች እዚህ ተቀምጦ ተመልሰን መተን እዚህ የምናነሳው አይደለም። እና የግድ ያለው ነገር ምንድን ነው? ግን ምንድን ነው አሁን ለምሳሌ ቅድም አገልጋይ መረዳዳት መታየት ምናምን የሚለው ለምን ተነሳ topic፣ ይሄ ጥያቄ አንተ ለምን አነሳኸው ስንል የቤተ ክርስቲያን መሰብሰብ ያው ያሉት የመባና የአስራት ገቢዎች አሉ። እነዚህ የመባና የአስራት ገቢዎች አሁን ስብሰባ ስለሌለ የሉም ነው። ካለመኖራቸው ተነስቶ ምናልባት ክፍያዎች፣ የደሞዝ ክፍያዎች ካሉ ሊስተጓጎሉ ስለሚችሉ ነው ሌሎችን እናስብ የሚል ነገር ውስጥ የገባ ነው። እና እኔ ግን ምን አስባለሁ፣ እግዚአብሔር በዚህ ጊዜ አገልጋዮችን ማለት ነው። እንግዲህ አገልጋይ ስንል አብርሽ እዚህ ቤተ ክርስቲያን አንድ ጊዜ መጥቶ ያካፈለን ቃል አለ። ያገለግለኝ ዘንድ ሕዝቤን ልቀቅ የሚለውን ቃል share አድርጎናል። የእግዚአብሔር ሕዝብ ሁሉ አገልጋይ ነው። ምንድን ነው የሚያገለግለው? እንዴት ነው የሚያገለግለው ነው እንጂ ሁሉም አገልጋይ ነው። ግን ራሱን ሙሉ ጊዜውን ደግሞ ለእግዚአብሔር ስራ ሰጥቶ ጥሪ ኖሮት በቃ ጌታ ለዚህ ነው የሚፈልገኝ ብሎ እንደኛ አይነት አገልጋዮች አለ። እና እኔ አገልግሎትን ማክበር የሚለውን ነገር አሁን መማር አለብን ብዬ አስባለሁ። ማለት በጣም በአገልግሎት የቀለድንባቸው፣ አገልግሎትን የናቅንባቸው፣ ገባ? እኔ እንዝታለን እኮ አንዳንድ ጊዜ፣ እኔ እናንተ አይደለም የምታኖሩኝ church፣ no, no። እግዚአብሔር ኑሯችንን እንድንደግፍ የሰጠን system አለ እኮ። እግዚአብሔር እኮ የመርህ አምላክ ነው። በዘፈቀደ የሚሰራ አምላክ እኮ አይደለም። እግዚአብሔር ሁሉን ስለሚችል ከመርህና ከሕግ ውጪ፣ ከቃሉ ውጪ እኮ የሆነ ነገር መጥቶ ያደርጋል ማለት አይደለም። ራሱን በቃሉ የሚያስገዛ አምላክ ነውና ምልህ አሁን ተጋብዞ የሚያገለግለው ሰው ግብዣ ሲንቅ፣ ግብዣ ሲቀር፣ ቁጥር ስንመርጥ፣ ብዛት ስናይ፣ በጣም ነገሮች ካልተመቻቹልን እዛ ቦታ ሄደን ለማገልገል ፈቃደኛ ሳንሆን ስንቀር፣
ስልክ ስናጠፋ፣
አዎ፣ ስልክ ስናጠፋ፣ ፕሮግራም ይዘን ስንቀር፣ እኔ መቼም እግዚአብሔር አይምሯችንን ከከፈተው ብዙ ነገር እንማራለን ባይ ነኝ እና በጣም አሹፈናል። ሁሉም አይደለም፣ ገባ? እኔ ራሴንም ጨምሬ ነው ማወራው።
እንደ አካል ስለሆነ።
አዎ፣ እና በጣም አሹፈናል ማለት ምእመኑም ቢሆን በፕሮግራሞች አሹፏል ማለት እንደው ስንት ሰው ነው ያሾፈው? እኔ እንደውም እንደው በ percent አውጣልኝ ካልከኝ strict ሆኖ active ሆኖ በቃ ወደ ቤተ ክርስቲያን በአግባቡ በስርዓቱ ይሄ የጌታ ፕሮግራም ነው ለማንም አልሰጥም ብሎ የሚመጣ ስንት percent ምእመን ነው የነበረው? የጌታን ስራ ከልቡ ማለት እኔ ሁሌ የምለው እኔ አንዱ የጠቀመኝ ነገር ለእኔ እንደ ትልቅ እንትን የጠቀመኝ እንደ አንድ ህይወቴን ካቆመልኝ ነገር አንዱ እኔ ጌታን ባገኘው ጊዜ ያገለገሉኝ አገልጋዮች ናቸው። እኔ እነሱ ሰዎች በጣም ጠቅመውኛል። በጣም እንደው እግዚአብሔር ይባርካቸው። እንደው አንዱን አሜሪካ አግኝቼዋለሁ። እኛን ለማስተማር ማለት ሁለት ሶስት ሰው ደህንነት ለማስተማር ከመስሪያ ቤት መጥተው church መጥተው አስቀምጠውን በቃ ልባቸው እስኪጠፋ ሰብከውን አስተምረውን ነበር የሚሄዱት እና ሌላ motive የላቸውም። ከአንተ ምንም አይፈልጉም ሲያገለግሉ። እንደው በጣም ብዙ እንደው ምልህ እንደው ባለማወቅም በማወቅም በድፍረትም በምንም ምን ይመጣል በማለትም ብዙ ነገር ጎድተናል። እኔ ያንን የጎዳነውን ነገር ይሄ ጊዜ ያሳየናል ብዬ አስባለሁ። ለምን ተራብን አሁን? ለምንድን ነው አሁን አገልጋዩ እየተጎዳ ያለው? አሁን ከቤት የማይወጣ ስልክ መሙላት የማይችል አገልጋይ ብዙ ነው። ለምን why ስንል በቃ እግዚአብሔር ሕዝቡን በጸጋ ሲባርክ፣ ሕዝቡ ደስ ሲለው ሲባረክ፣ እንደ እግዚአብሔር ቃል ያለውን ሲሰጥ፣ በዛ ደግሞ አገልጋይ ይባረካል። በቃ ይሄ ነው system ኡ። ከዚህ በኋላ ያለን ነገር አብርሽ እንዳለው አንዱ ተስፋን develop ማድረግ ነው። በቃ ተስፈኛ መሆን፣ ተስፋን ማሰብ፣ ቀንና ሌሊት ስለ ተስፋ ማሰብ ነው። አብርሽ ብሎታል። ሁለተኛው ግን ያበላሸነውንም ነገር ነገም ተመልሰን እዛው ችግር ውስጥ እንዳንገኝ። ብዙ እኮ ጉባኤ አዝነዋል፣ ብዙ ፓስተሮች አዝነዋል፣ ብዙ እንትን አዝነዋል። ገባ? እና I don't know፣ በቃ አንዱ ይሄን ለመጨመር።
እሺ፣ ምናልባት እኔ የተዘጋጀሁባቸውን መነሳት አለባቸው ብዬ ያሰብኳቸውን ጥያቄዎችን ነው ለእናንተ ያቀረብኩት። እነዚህ ካነሳኋቸው ሀሳቦች እና ጥያቄዎች ውስጥ አልተካተተምና እንደው ይሄንን ቪዲዮ ለሚመለከት ሰው ሊጠቅም ይችላል፣ ለአገልጋይም እንደ ቤተ ክርስቲያን ለቅዱሳንም ሊጠቅም ይችላል ብላችሁ የምታስቡት ነገር ካለ እድሉን ልስጣችሁና ያንን ማስተላለፍ ትችላላችሁ።
አይ፣ ብዙ ነገር ተነስቷል ብዬ አስባለሁ። ግን ያው የእግዚአብሔር ሕዝብ በጣም ናፍቆኛል። በአካል ተገናኝቶ በቃ መነጋገሩ፣ እግዚአብሔርን አብሮ ማምለኩ እና ሚኪም እንዳነሳው በጣም በጥንቃቄና በአክብሮት የእግዚአብሔርን ሕዝብና እግዚአብሔርን የማገልገል ነገር እንዲበዛልን ምኞቴ እንደሆነ መናገር እፈልጋለሁ።
እኔም ያው እንደዛው ነው ያለኝ ሀሳብ። ዝም ብዬ አንዳንዴ ፌስቡክ ላይ ገባና ጉባኤውን አየዋለሁ። ጉባኤው የማክሰኞ ምሽቱን የእሑዱን እና ህዝቡንም አንዳንዴ እያሰፋ ሁሉ እና አንዳንድም ደግሞ ምእመን ይደውላል። በቃ እሑድ ላይ ያለቀስኩ ይደወሉኛሉ። በቃ እምባ የመጣ ምናምንና ጽዮንን ባሰብና ጊዜ የሚለው እኔ በቃ አሁን እውነት ለካ እነዛ ባቢሎን ውስጥ የነበሩ ሰዎች ወዶ አይደለም፣ ሁሉ memory አለ፣ ገባ፣ memory አለ። እዚህ ያለው ፍቅር መተያየቱ ብዙ ነገር አለ። እግዚአብሔር ያሳጠርልን።
ሰሞኑ ክብርት ፕሬዝዳንቷ ሲናገሩ ምን አሉ? በእኛ በኢትዮጵያውያን ላይ ይሄ የተፈጠረው ነገር ዋና በምንለው እሴት ላይ ነው የመጣው እና በጋራ ነው ብዙ ነገራችን የተዋቀረው ብለው ሲናገሩ ሰምቻቸዋለሁ። እንደ ክርስቲያን ደግሞ ህብረት የሚባለው ነገር በጣም ወሳኝ ነው እንደ ክርስቲያን እና ለእኛም በዋና እሴታችን ላይ ነው የተመጣውና እግዚአብሔር መልካም ያደርጋል።
አሜን።
ጌታ መልካም ስለሆነ እንግዲህ ተመልካቾቻችን በተነሱት ሀሳቦች ጥሩ ጥሩ ትምህርቶችን ለቆይታችሁ የሚሆኑ እንደገና ደግሞ ለቀጣይ የአገልግሎታችሁ ዘመን ለህይወታችሁ የሚሆን ነገር እንደተካፈላችሁ አምናለሁ። ከሌሎች አገልጋዮች ጋር ቆይታ ምን ይመስላል በሚል ከሌሎች አገልጋዮች ጋር ደግሞ እመጣለሁ።